ታዲያስ ቤተሰቦች፣ ሰላም ብያለሁ። ኤርሚያስ ነኝ ከ Holistic English። በዛሬው ቪዲዮ በየቀኑ የምንጠቀማቸው ነገር ግን በስህተት እያልናቸው ያለናቸውን ተጨማሪ ቃላት ይዤ መጥቻለሁ። ከዚህ ቪዲዮ በኋላ የምትመለከቷቸውን 10 ቃላት ከአሁን በፊት ስትሏቸው በቆያችሁት መንገድ እያላችኋቸው እንደማትቀጥሉ በጣም እርግጠኛ ነኝ። በቀጥታ ወደ ትምህርቱ እንግባ። አንደኛ፣ በአንደኛ ደረጃ እየተመለከትን ያለነው ይሄ ቃል ነው። ይሄን ቃል ብዙዎቻችን እናውቀዋለን። በተለይ ከጂኦግራፊ ትምህርት ይሄን ቃል በደንብ እናውቀዋለን። ይሄንን ቃል ብለን እያነበብን ያለነው ለረጅም ጊዜ፣ ለዘመናት ማለት እችላለሁ፣ ከአስተማሪዎቻችንም ከታላላቆቻችንም ተነግሮን እዚህ የደረስነው አነባበቡ ይሄ በቀይ የምትመለከቱት ነው። Atmosphere የሚል፣ atmosphere የሚል። ይሄ ስህተት ነው። Atmosphere ከእንግዲህ አትበሉ። ምን እንበል ካላችሁ በሰማያዊ የጻፍኩት atmosphere ነው። Atmosphere። እሺ፣ atmosphere ይቅር፣ atmosphere ይባል። በዚህ ቃል አረፍተ ነገር ለመስጠት ያክል "The meeting was conducted in a friendly atmosphere." ስብሰባው ቀለል ባለ ሁኔታ፣ ዘና ባለ ሁኔታ ነበር የተካሄደው ማለት ነው። አንደኛው የ atmosphere ትርጉም ድባብ ማለት ነው። የአንድ ሁኔታ ድባቡ ምን ይመስላል፣ atmosphere ኡ ምን ይመስላል ብለን መጠየቅ እንችላለን። አረፍተ ነገር ለመጨመር "Nitrogen is the largest gas in the atmosphere." ናይትሮጂን በከባቢ አየር ትልቁ ጋዝ ነው እንደማለት ነው። Let's go to number two. This is number two. ይህንን ቃል almost ማንም በትክክል እያለው አይደለም ማለት እችላለሁ። እኔ ብዙ አበሻ አልገጠመኝም። ይሄንን አሁን መባል አለበት ብዬ የምላችሁን አነባበብ ማንም ሌላ ሰው ሲለው ሰምቼ አላቅም። ምናልባት ፈረንጆች ጋ እንጂ ወይ በፊልም ወይ እንደዚህ እንጂ እኛ ብዙ አንለውም። ይሄንን ክሬም ነው የምንለው። ክሬም፣ እዚህ ጋር በቀይ እንደተጻፈው ክሬም ነው የምንለው። ትክክለኛ ግን መባል ያለበት በሰማያዊ እንደምትመለከቱት እዚህ ጋር ክሪም ነው። Cream, cream። ስለዚህ ይሄኛውን X፣ የመጀመሪያውንም X ላድርገው፣ የሁለተኛውንም X ሆኖ እነዚህ ግን ትክክል ናቸው፣ right ናቸው። እነዚህ ክሪም ነው መባል ያለበት። ክሬም አማርኛ ነው እንጂ እንግሊዝኛ አይደለም። ክሬም። በዚህ ቃል አረፍተ ነገር ለመስጠት ያክል "Ice cream is popular among children." አይስክሬም በልጆች ተወዳጅ ነው ማለት ነው። ሌላ አረፍተ ነገር ለመስጠት ያክል "What flavor of ice cream do you like?" ምን ቃና ያለው አይስክሬም ይመችሃል ብለን መጠየቅ እንችላለን። ስለዚህ ክሬምን ለአማርኛ እንተወው። እንግሊዝኛ ስንናገር ክሬም አንበል፣ ክሪም እንበል። Cream, ice cream. I like ice cream. To number three, to number three. This is number three as you see it here. ይሄ ምናልባትም ከሁሉም እጅግ common የሆነውና በጣም በብዙዎቻችን የሚታወቀው ቃል ነው። ይህንን ቃል ብለን እያነበብነው ያለነው አስተማሪዎቻችንም ማንም ሌላ ሰው ሲለው ልንሰማ የምንችለው ኢትዮጵያ ውስጥ question ነው። Question፣ እዚህ ጋር በቀይ ተጽፎ እንደምትመለከቱት question ከእንግዲህ አይባል ለማለት ነው። ይሄ X ነው። Question ሳይሆን በሰማያዊ ተጽፎ እንደምትመለከቱት question ነው መባል ያለበት። Question, question, question ነው ትክክለኛው ንባቡ። "Can I ask you a question?" እንላለን። ጥያቄ ልጠይቅህ እችላለሁኝ? You, my dear family, my dear YouTube family, you are welcome to ask me any question, any question imaginable. Okay, question, question እንጂ question ከእንግዲህ አንበል። To number four, to number four. Number four ላይ ይህንን ቃል እናገኛለን። ይህንን ቃል ብዙ ሰው ሲል የምትሰሙት በቀይ ተጽፎ እንዳለው ሜትር ነው። ሜትር፣ ሜትር።
እሱ ስህተት ሆኖ በምን ይተካ? በሜትር ይተካ። ሜትር፣ ሜትር፣ እዚህ ጋር በሰማያዊ ተጽፎ እንዳለው ሜትር። ለምሳሌ I am፣ ይሄ የኔ እውነተኛ እኔን የሚገልጽ አረፍተ ነገር ነው። I am 1 meter 82 centimeters tall. I am 1 meter 82 centimeters tall። ስለዚህ ሜትር ነው የምንለው። ሜትር ስንጀምር በሜ መጀመር ይብቃ። To the next one, which is number 5. Number 5 ላይ ይሄንን ቃል እናገኛለን። ይሄ ቃል POLICE። ይሄ ቃል በብዙዎቻችን ተብሎ እየተነበበ ያለው ፖሊስ ነው። ፖሊስ፣ ይሄ አማርኛው ትክክል ነው፣ እንግሊዝኛ ግን መሆን አይችልም። ደስ ስለሚል ወይም በጣም native like ለሆነ አባባል ፖሊስ የሚለውን ትተን police እንላለን። Police። እዚህ ጋር ይሄንን X ላርግበትና ይሄኛውን ግን right አረጋለሁ። Police። አደራችሁን እዚህ ጋር ፖሊስም አይደለም ትክክለኛው አነባበብ፣ please ም አይደለም። Please አላልኩም። ስጀምር በፐ ነው። ፐ እልና ከዛ ሊ ስ ላይ ጠበቅ አደርገዋለሁ። Police ጠበቅ አደርገዋለሁ። ትንሽ ቆየትም እልበታለሁ። Police, police። አረፍተ ነገር ለመስጠት ያክል the thief is wanted by the police፣ ሌባው በፖሊሶች ይፈለጋል ማለት ነው። ሌላ አረፍተ ነገር ለመጨመር ያክል his brother is a police officer፣ ወንድሙ ፖሊስ ነው እንደማለት ነው። ስለዚህ ፖሊስ አማርኛ ነው፣ police ግን እንግሊዝኛ ነው ማለት ነው። ወደ ቀጣይ እንሄዳለን። ቀጣይ የምናገኘው ቃል ይሄ ነው። ይህንን ቃል ልክ እንደ መጀመሪያው ቃል በሳይንስ፣ በጂኦግራፊ፣ በዕለት ተዕለት ንግግሮቻችንም ልናውቀው የምንችለው ነው። ይሄንን ለረጅም ጊዜ ብለን ስናነበው የኖርነው እዚህ ጋር በቀይ እንደምትመለከቱት ነው። Pressure ስንል ነው የኖርነው። አስተማሪዎቻችንም ታላላቆቻችንም እንዲሁ ብለን እንድናነበው ነው ሲነግሩን የኖሩት። Pressure ግን ትክክለኛ አነባበብ አይደለም። ትክክለኛ አነባበብ አይደለም pressure። ስለዚህ እንዴት እንበለው ታዲያ ካላችሁኝ በሰማያዊ እንደምትመለከቱት pressure ነው። Pressure። ለውጡ በቀይ የተጻፈው ላይ ዠ አለ። ሰማያዊ ላይ የተጻፈው፣ በሰማያዊ የተጻፈው ውስጥ ግን ዠ የለም፣ ሸ ነው ያለው። በቃ ዠን በሸ መተካት ነው። Pressure, pressure። Let me check your blood pressure፣ blood pressure ህን ልለካው ወይም ደግሞ he works well under pressure ማለት እንችላለን። ልጁ ጫና ውስጥም ቢሆን አድምቶ ይሰራል፣ በደንብ ይሰራል ማለት ነው። Pressure እንጂ pressure ከእንግዲህ ይቅር። To the next word. Next word ሰባተኛ ነው። እሱም እዚህ ጋ ያለው ነው። ይሄ ቃል እንዴት ይነበባል ነው። ሰው ብትጠይቁ መማል እችላለሁ። I swear ሁሉም ሰው principal ነው የሚላችሁ። በቀይ ተጽፎ እንዳለው እዚህ ጋር principal ነው የሚባለው ነው የሚላችሁ ሰው። እናንተ ግን X እንደሆነ ንገሩት። ምንም እንኳ PAL ቢሆንም የቃሉ መጨረሻ PAL ነው እዚህ ጋር እንደምትመለከቱት። እርግጥ ነው ሰው በ spelling ኡ ተመርቶ ነው principal የሚለው፣ ግን ትክክለኛው የቃሉ ንባብ ሰማያዊ ላይ እንደምትመለከቱት principle ነው። Principle ነው። ይሄ የቃል ንባብ ይሄ ሌላ ቃል አለ አይደለ? Principle የምንለው ይሄ የህይወት መርህ የምንለው እሱም principle ነው። What's your life principle የምንለው principle አለ አይደለ? የሁለቱ ንባብ አንድና ያው ነው። One and the same የቃል ንባብ ወይም pronunciation ነው ያላቸው። የሚለያዩት ሁለቱ በ spelling እንጂ በአነባበብ አይደለም።
ስለዚህ "What's your life principle?" እንላለን። እንደገና ደግሞ "Who is the principal of the school?" እንላለን። Principal ይሄኛው እዚህ ጋር የምትመለከቱት ቃል፣ ሰባተኛ ላይ የጻፍኩት ቃል ሁለት ትርጉም አለው። አንደኛው ትርጉሙ የትምህርት ቤት ዳይሬክተር ማለት ነው። የትምህርት ቤት ርዕሰ መምህር ማለት ነው አንደኛ ትርጉሙ። ሁለተኛ ትርጉሙ ደግሞ ዋና ማለት ነው። ዋና ነገር ወይም main ለምንለው ቃል እንደ synonym ነው፣ ተመሳሳዩ ቃል ነው። ስለዚህ ይሄኛውንም ቃል ስታነቡት principle በሉ፣ ያኛውንም የምታውቁትንም ቃል ስትሉት principle በሉ። Principal የሚል የእንግሊዝኛ ቃል የለም። በዚህ ቃል አረፍተ ነገር ለመስጠት ያክል "The principal is a very busy woman." The principal is a very busy woman። እዚህ ጋር principal ርዕሰ መምህር የሚል ትርጉም ኖሮት ማለት ነው። በሌላኛው ትርጉሙ አረፍተ ነገር ለመስጠት ያክል "Ethiopia's principal export is coffee." ኢትዮጵያ ወደ ውጭ ገበያ ልካ ዶላር ከምታገኝባቸው ነገሮች ዋናው ቡና ነው ማለት ነው። ወደ ቀጣዩ ቃል እንግባ። ቀጣዩ ቃል ስምንተኛ ላይ ያለው ነው። ምናልባት ይሄኛው ቃል ልክ አራተኛ፣ ይቅርታ፣ ሶስተኛ ላይ እንዳየነው በጣም commonly የምናውቀው ቃል ነው። Commonly የምናውቀው ቃል ነው። ግን ችግሩ ይሄንን ቃል ብለን ስንለው ወይም ስናነበው የምንሰራው ስህተት ነው። እሱ ስህተት እዚህ ጋር በቀኝ እንደምትመለከቱት problem ብለን ነው የምናነበው። Problem፣ problem ትክክለኛው የቃሉ ንባብ አይደለም። ግን ማንኛውንም ኢትዮጵያዊ አግኝታችሁ ብትጠይቁት ሊላችሁ የሚችለው ይሄንኑ ነው። Problem, no problem ነው የሚላችሁ። ትክክለኛው የቃሉ ንባብ በሰማያዊ እንደምትመለከቱት problem ነው። Problem, problem, problem ነው ተብሎ መነበብ ያለበት። በዚህ ቃል እንኳን አረፍተ ነገር ብዙ መስጠት ያለብኝ አይመስለኝም፣ because ቃሉ በጣም የታወቀ ስለሆነ። በዚህ ግን አንድ አንድ ሁለት ለመስጠት ያክል "Drought is a big problem in our country." Drought is a big problem in our country. ድርቅ በሀገራችን ትልቅ ችግር ነው ማለት ነው። ወደ ቀጣይ ሌላ example በዚህ ወይም example sentence ለመስጠት ያክል "The world is facing a problem of population explosion." The world is facing a problem of population explosion. ዓለም የከፍተኛ ሕዝብ ቁጥር ጭማሪ ችግር እየገጠማት ነው ማለት ነው። Let's go to the ninth word. ይሄን ቃል ሁላችንም ተብሎ ሊገለጽ በሚችል ሁኔታ secret ነው የምንለው። Secret እሱ ከእንግዲህ ይቅር እና X ይደረግ፣ ስህተት ነው። ይሄንን ቃል በትክክለኛው እናንብበው። Native ኦች ሲያዳምጡን clear እንድንሆን የምንፈልግ ከሆነ ይሄንን ቃል እንዲህ ብለን እናንብበው። Secret, secret እንጂ secret አንበል። Secret is the correct pronunciation of the word. He can't keep a secret. እሱ ሚስጥር አይጠብቅም። Let me tell you a secret. ና ሚስጥር ልንገርህ። Let me tell you a secret እንጂ secret አንበል። Secret ስህተት ንባብ ነው። To the 10th and the last word of the day. እሱም የምትመለከቱት 10ኛ ላይ ይሄ ቃል ነው። ይሄ ቃል vary እያለ ነው ሰው የሚያነበው፣ vary እያለ vary። ዛሬ የመጣሁት ይህንን ቃል ስታነቡት E እንዳለው፣ በ A ፋንታ E እንዳለው እያሰባችሁ አንብቡት። Very በሉት፣ በሰማያዊ እንደምትመለከቱት very በሉት። Vary X፣ very right። ስለዚህ very ይባል። Example ትርጉሙ ይለያያ፣ መለያየት ማለት ነው። ወይም የሆነ ነገር ይለያል ከሌላ ብለን ለማውራት ስንል የምንጠቀመው ነው። በ example sentence ለማስረዳት ስሞክር "Cultures vary from place to place" ማለት ቀርቶ "Cultures vary from place to place" እንበል። Cultures vary from place to place። ስለዚህ ቃሉን vary ብለን ነው የምናነበው። ሌላ አረፍተ ነገር ለመጨመር ያክል "Prices vary from one shop to another." Prices vary from one shop to another ማለት እንችላለን ብቻ ሳይሆን ማለት ይገባናል። ምክንያቱም እንግሊዝኛችን ከጊዜ ወደ ጊዜ እየተሻሻለ መሄድ ስላለበት። 10ሩንም ገልጬ እስክጨርስላችሁ ድረስ አብራችሁኝ ለነበራችሁ በጣም አመሰግናለሁ። Like እና subscribe ስታደርጉ ለእኔ ትልቅ ሞራል እንደሚሆነኝ አትዘንጉ። እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ ከልብ እያመሰገንኩኝ ደህና ሁኑ እላለሁ።